ምንድን ነው ይሄ? አስረዳኝ። አንተና እኔ ምን እንደሆንን፣ ምን እንደነበርን፣ እንዴት እንደዚህ አይነት ነገሮች እንደተፈጠሩ አስረዳኝ።
የሚገባኝ ከአሁን ላይ ያለሁበት situation ነው። ትናንት ስለነበረ ጉዳይ ጉዳይሽ አይደለም። ነበርሽ፣ በሰዓቱ ነበርሽ።
ከዚህ በኋላ ከአንተ ጋር አብሬ ማሳለፍ ምንም ነገር አልፈልግም። Because ምክንያቱም በጣም በጣም በዛ በዛ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ ውድ ሀጀር ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? እኔ ያለው አልሐምዱሊላህ። ሰላማችሁ በያላችሁበት ይብዛልኝ እያልኩኝ ለቤት አዲስ ሆናችሁ subscribe ማድረግ ቤተሰብ እንድትሆኑ በአክብሮት ጠይቃለሁኝ። ነባሮቹ ለምታበረታቱኝ ሁሉ ከልብ ከልብ አመሰግናለሁኝ። ለምትሰድቡኝም ደግሞ እንግዲህ ምንም ማድረግ አልችልም። ያው ስራችን ነው። ጥሩ የሚሰሩትን እንደግፋለን፣ መጥፎ የሚሰሩትንም ደግሞ አስተያየት እንሰጣለን። እንግዲህ ለምትሳደቡ ምንም ሌላችሁ አልችልም። አላህ ልቦና ይስጣችሁ። እና ያው እኔ የሚሰራው ጥሩ ስራ ነው ብዬ አላስብም። ነገር ግን ሆኖም በቃ ማለት እንደ ጊዜው መሄድ ነውና የምወዳችሁ የማከብራችሁ እንግዲህ ዛሬ ዳኒና ጸጌ በጣም ጸብ ውስጥ ነበሩ። ምክንያቱም ጸባቸው ምን እንደሆነ የድሮ የሩታ ፎቶ እንግዲህ ሻንጣ ውስጥ ዳኒ ተገኝተዋል። እንግዲህ ዳኒ እንግዲህ ሩታን ያፈቅራታል ማለት ነው። ከድሮ ጀምሮ ነው እንግዲህ ይሄ ፎቶ የምታዩት ፎቶ የድሮ የሩታ የተመረቀችበት የ KG ፎቶ ነው እና ይሄ ፎቶ እንግዲህ ዳኒ እንትን ቦርሳ ውስጥ ምን ይሰራል? ሻንጣ ውስጥ ምን ይሰራል? ምክንያቱም ዳኒ በእርግጠኝነት ሩታን ያፈቅራታል ማለት ነው። እና እንግዲህ ይሄ ነገር ለጽጌ በጣም ከባድ ነው። የምሬን ነው የምላችሁ። ማንኛችሁም ቢሆን በጣም የምንወደው ባል ወይም ደግሞ ፍቅረኛችን ይሄን ነገር ብናገኝበት ሻንጣ ውስጥ ወይም ደግሞ wallet ውስጥ ይሄን ነገር ብናገኝ እንግዲህ እንደሷ የምንሆን ይመስለኛል። እና በጣም የሚደብር ነገር ነው። ምክንያቱም ከዛ ሰው ህይወት አልወጣም ማለት ነው፣ ዳኒ አልወጣም ማለት ነው። አሁንም ይወዳታል፣ አሁንም ያፈቅራታል ማለት ነው ሩታን። የድሮ ፎቶዋ እሱ ሻንጣ ውስጥ ካለ ወይም wallet ውስጥ ካለ ይህ ሰውዬ እሷን በጣም ያፈቅራታል ማለት ነው። ብሎ ብሎ ደግሞ አብርሽ ለሷ አይሆንም ጭራሽ ማለት ነው። አብርሽ ለሷ አይሆንም፣ በቃ መጥፎ ስለሆነ እሱን አታገባውም። እንዴ ምን የሚሉት ነው? ምን የሚሉት ጠበቃነት ነው? የምር የራሱን ህይወት ሳያስተካክል የሰውን ልጅ ገና ማለት አሁን አብርሽና ሩታ ሊጋቡ ነው። ሽማግሌ ልኳል፣ ምን ልኳል። አሁን ምን ሊያደርግ ነው እሱ? ለሱ አይሆናትም ብሎ እሱ የትኛው ወንድ ሊያመጣላት ነው እንዲህ? የምር በጣም እስኪያስቡት በጸጌ ቦታ ብትሆኑ እናንተ ምን ታደርጋላችሁ? የምር በጣም ለጸጌ ይከብዳል። እኔ ለጸጌ ትንሽ እንኳን ክብር ቢሰጣት በጣም ደስ ይለኛል። ምክንያቱም እዚህ ጋር እሱን አክብራ እሱን ወዳ ነው ከቤተሰቦቿ ተለያይታ እሱ ጋር የተቀመጠችው። እና ዳኒ ይሄን ነገር ጭራሽ መላስተውለው በቃ አንዴ በእጅ ገብታለች ምን ታመጣለች ነው። ሴቶች ወለ እኔ እንደሚላችሁ ራሳችሁን አታቅሉ። በቃ ከጋብቻ በፊት ከማንም ወንድ ጋር አብራችሁ አትሁኑ። ይሁላችሁ በቃ እነ ጸጌንና እነ ሩታን እዩ። በቃ ማንኛውም ወንድ ልጅ በቃ ከራሱ ከሆናችሁ ምን ታመጣለች፣ የት የት ትሄዳለች፣ መሄጃ የላትም ብሎ ነው የሚያስበው። ስለዚህ ቤተሰብ በክብር እስከሚድራችሁ ቤተሰብ በቃ ምን ልበላችሁ፣ ያንን ነገር ጠብቁ፣ ሰብር አድርጉ። ወንድ ልጅ ወንድ ነው። በቃ ነገ ዛሬ እናንተ የፈለጋችሁ ብትሆኑለት ራሱ የነገ ቀን ሁሉንም ነገር ይክደዋል። በቃ ነበረ እንዳልነበረ ነው የሚያደርገው። ስለዚህ ከምንም በላይ ክብራችሁ ይቢሳል። ለክብራችሁ ሙቱ። የምሬን ነው የምላችሁ፣ ክብራችሁን ጠብቁ። እንዴ አስባችሁታል? በቃ ዳኒ እሷን ከምንም አልቆጠራትም። በቃ ለእሷ ትንሽ እንኳን ክብር አልሰጣትም። በቃ ምን ታመጫለሽ? የድሮ ህይወቴ ነው፣ ምን ታመጫለሽ? አሁን ምን አገባሽ? እንዴት ይባላል እንዴ? እኔ ለምሳሌ ልክ እነሱ እንደሚፈልጉ እዚህ ጋር አብርሽ ከዚህ በፊት ለምን ይሄ ነገር ኖሮሻል ብሎ አይደል ሩታን እያሰቃየታለሁ። ስለዚህ እኛም ልክ እንደሱ እኛም እንፈልጋለን ማለት ነው። በቃ አንድ ወንድ ልጅ የብቻችን ንጹህ ንጹህ ሆኖ ከማንም ጋራ ባይሆን ደስ ደስ ይለናል። ግን ሰው ደግሞ ፍጹም አይደለም ማለት ከብዙ ሰዎች ተገናኝተው ሊሆን ይችላል። ከብዙ ሰዎች ተፋቅረው ሊሆን ይችላል። ያን ህይወት መለስ ብለን ማየት ሳይሆን እዚህ ጋር ለተፈጠረው ነገር ግን ተቆርቋሪ መሆን እንችላለን። ለምናየው ነገር ተቆርቋሪ መሆን እንችላለን። የድሮውን እሺ ማለት በዝርዝር እዛ ውስጥ መግባት ባያስፈልግም ግን አሁን ለምናየው ለሚፈጠረው ነገር በህይወታችን ለተመለሰ ነገር ተቆርቋሪ መሆን 100% ይገባናል። እዚህ ጋር ለምን ጸጌ እንደዚህ ያወራሽ ምን አገባሽ ማለት አይችልም። ያገባታል። የምር ህይወት ውስጥ ናት።
አሁን እሱ ለምን የእሷን ፎቶ አስቀመጠ? የዛኔ ሲለያዩ እዛው ቀዳዶ በቃ ከህይወቱ ማስወጣት ነው እንጂ የእሷ ፎቶ ምን ይሰራለታል? እሱ ሻንጣ ውስጥ ምን ይሰራለታል? Guys ስታስቡ ይወዳታል ማለት ነው። በቃ አሁንም ቀንቶ ነው ይሄን እንደዚህ የሚያንጨረጭረው። እኔ ዳኒ በጣም ነው የምወደው፣ ግን ሆኖም የሚያደርጋቸው ነገር በጣም over ነው፣ በጣም ያስጠላል። መሆን የሌለበት ነገር ነው። እዚህ ጋር ለጽጌ ክብር ሊሰጣት ይገባል። እሷም አምና ወዳው አፍቅራው ነው ከሱ እየተቀመጠች ያለችው። እና guys በጣም ነው የሚያናደው። እንግዲህ ለዛሬ የነበረን ይህን ቆይታ ይሆናል። በሌላ ቪዲዮ እስከምንገናኝ ሰላማችሁን ያብዛልኝ። እወዳችኋለሁኝ። Bye bye። ቤቴን subscribe አድርጉ please።
በደሉ ካንተ አይመጣም።